ሰላም guys ኦች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት Hamster pre-market እንደተጀመረ ይታወቃል። ዛሬም በተለያዩ platform ኦች ተጀምሯል። ይህ pre-market ምንድን ነው? Hamster ኣችንስ እኛ እንዴት ነው መሸጥ የምንችለውን የሚለውን በሰፊው አብራርቼ ይዤላችሁ መጥቻለሁ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ብታደርጉ ዚዛፕ መቀላቀል ትችላላችሁ። እንደዚሁም የተለያዩ ቪዲዮዎች በቀላሉ ይደርሷችኋል ማለት ነው። ቪዲዮውን like እና ሀሳብ አስተያየት ካላችሁ comment ላይ፣ እንደዚሁም የቴሌግራም ቻናላችንን join ብታደርጉ የተለያዩ ጥያቄዎችን በቀላሉ መጠየቅ ትችላላችሁ። እንደዚሁም daily combo ዎችን ማግኘት ትችላላችሁ። አሁን ወደ ቪዲዮ። Market ማለት ምንድን ነው የሚለውን በደንብ መጀመሪያ ቀጥታ ጎግል ላይ ገብታችሁ "What is pre-market" ብላችሁ ብትጠይቁ "Pre-market is trading" ይላችኋል። Is the process of trading asset before the marketing open። አንድ ገበያ ወይም አንድ crypto list ከመሆኑ በፊት የሚሸጥበት process ወይም trading ኡ የ trade የሚደረግበት፣ buy or sell የሚደረግበት process pre-market trading ይባላል። ይህ pre-market trading ምንድን ነው ዋና ጥቅሙ? አንደኛ የነዛ የ marketing የሚከፍቱት ለምሳሌ crypto ከሆነ፣ ለምሳሌ Hamster ወይም Notcoin ሊሆን ይችላል። Notcoin ን ብናይ Notcoin በ voucher መልክ በ NFT ፕሮግራም ምን አረገ? 10 ሚሊዮን ያላቸውን ሰዎች ያክል amount በአንድ NFT voucher ቀይሮ የሆነ ያክል ዋጋ እንዲወጣለት ተደርጎ non fungible token በሚባል ተቀይሮ ማለትም NFT ስንሸጥ ነበር። በዛም ላይ ያለው ዋጋ ተመጣጣኝ ባይሆንም፣ list ከሆነ በኋላ የሚኖረው ዋጋና የ pre-market ላይ ያለው ዋጋ ተመሳሳይ ባይሆንም ነገር ግን ስንሸጥ ነበር። ማለትም list ከመሆኑ በፊት፣ ዋጋው በይፋ ከመተዋወቁ በፊት እኛ ወደ ገበያ አስገብተን ስንሸጥ እንደነበር ይታወቃል። ነገር ግን Hamster ም ላይ ዛሬ በ KuCoin እንደዚሁም Gate.io በሚባል platform ኦች pre-market ተጀምሯል። Pre-market ማለት እንግዲህ አንድ ገበያ በይፋ በ exchange platform ኦች ላይ ከመለቀቁ በፊት stock ሊሆን ይችላል፣ crypto ሊሆን ይችላል፣ ወደ ገበያ ገብቶ investor ኦች buy or sell አድርገው የሚሸጡበት ወይም የሚገዙበት situation pre-market ይባላል። So ይህን definition ከያዛችሁልኝ በኋላ አሁን ወደ KuCoin ሂደን ዛሬ ስለሚጀመረው Hamster Kombat pre-market እናውራ። Hamster Kombat ን pre-market ለመሸጥ ወይም ለመግዛት እዚህ ቦታ ላይ መምጣት ይጠበቅባችኋል። ይህም KuCoin ይባላል። KuCoin ማለት ልክ እንደ Binance አይነት የ crypto exchange platform ወይም trading platform፣ ማለትም KuCoin exchange platform እንዴት መክፈት ትችላላችሁ የሚሉ YouTube ላይ የሰራው ቪዲዮ አለ፣ ከአንድ ዓመት በፊት ነበር። እዛ ቪዲዮ ላይ ግን ያልተካተተ አንድ feature አለ። KYC የለውም ነበር መጀመሪያ። ይህ የኔ ቪዲዮ በምሰራ ሰዓት ላይ ያን ቪዲዮ ስታዩ ምናልባት KYC እዚህ ላይ ካጋጠማችሁ፣ KYC ማለት exchange platform ኡ ወይም company ው ስለ user ኡ ተጠቃሚ የሚያረጋግጥበት identity ስለሆነ KYC pass ለማድረግ ደግሞ ፓስፖርት፣ national ID መጠቀም ትችላላችሁ። ሶስቱን ካረጋችሁ በኋላ እንደምትመለከቱት እንግዲህ እዚህ ጋር pre-market የሚል ይኖራል ማለት interface ኡ ላይ። ያንን ቪዲዮ አይታችሁ ከከፈታችሁት በኋላ link ኡ ከተሱ ላላችሁ ልክ እንዲህ ስትከፍቱት pre-market የሚል option ታገኛላችሁ። ይህ pre-market የሚለው option ላይ ቀጥታ click አድርጋችሁ ስትገቡ load አድርጎ ልክ እንደጨረሰ እንደምትመለከቱት እነዚህ coin ኦች Hamster አለ እዚህ ጋር እንደምትመለከቱት ዜሮ የሚባል፣ ZK፣ IO፣ NOT፣ እያንዳንዱ ነገር pre-market አለ። Pre-market እዚህም ጋር በቀጥታ definition ያስቀመጠው አለ። ራሱ pre-market ብሎ KuCoin ያስቀምጠዋል። ስለዚህ ጋር እንደምትመለከቱት እኛ ዛሬ ይዘን የመጣነው ርዕስ Hamster ነው። ወደ Hamster እንግባ። Hamster ላይ እንደምትመለከቱት open ሆኗል፣ trading ተጀምሯል ማለት ነው። Pre-market በ Hamster ጀምረዋል። ይህም እንደምትመለከቱት እንግዲህ Hamster ምንድን ነው የሚለውን መጀመሪያ ይዛል። ከዛ እዚህ ጋር ትክክለኛ original link ኣቸው መሆኑን ማረጋገጥ አለባችሁ። Trading date ኡን ያሳያል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ የ last trading price ኡ፣ floor price ኡ፣ highest price ኡ እና highest bid ማለት የተሰጠው ዋጋ ማለት ነው ባጭሩ። እዚህ ጋር ደግሞ average price ኡን እንደዚሁም ቪችሁ ይህንን ያለውን data በአግባቡ መመልከት ትችላላችሁ። ይህ ከተጀመረ በጣም ትንሽ ሰዓት ነው የሆነው። እዚህ ጋር እንደምትመለከቱት እንግዲህ buy ም or sell ም የተለያዩ field እንደውም my order የሚሉ አሉ። ለምሳሌ እንደምትመለከቱት እዚህ ጋር buy ብላችሁ ስትገቡ የምትገዙበት ወይም buy ማለት ምንድን ነው? Already እናንተ መግዛት የምትፈልጉ ከሆነ create order የምትለዋን click በማድረግ እናንተ እዚህ ጋር የምትፈልጉትን ነገር አድርጋችሁ መግዛት ትችላላችሁ። ነገር ግን ዋነኛው ወደ ሆነው ጥያቄ ስገባ Hamster እኛ tap tap ያደረግነውን coin እውነት በ KuCoin pre-market system መሸጥ እንችላለን? መልሱ አንችልም ነው። ምክንያቱም Hamster Kombat በምንም ተአምር አሁን ባለው ሁኔታ የ Hamster coin ኣችንን ወደ KuCoin ወይም ደግሞ ወደ ተለያዩ platform ኦች ማውጣት የምንችልበት withdrawal option አልተከፈተም። ይሄን ቪዲዮ በምቀርጽበት ሰዓት በፍጹም Hamster Kombat የ tap tap ያደረጋችሁትን coin ኦች አንዳንድ ቪዲዮዎች አይቻለሁ። Social media ላይ አንዳንድ የተሳሳቱ post ኦችንም አይቻለሁ። I don't know፣ ሊከፈት ይችላል። ነገር ግን አሁን ባለው ሁኔታ Hamster Kombat ን tap tap ያደረጋችሁትን መሸጥ አትችሉም። ይህም የሆነበት ምክንያት pre-market ማለት እነሱ liquidity total supply ካላቸው ላይ ቀንሰው የሆነ ያክል amount ኡን ለ exchange platform ኦች በመላክ፣ እንደውም exchange platform ኦች ጋር በመስማማት፣ ለምሳሌ KuCoin ሊሆን ይችላል፣ Gate.io አለ፣ የተለያዩ ሌሎችም አሉ። Hamster Kombat ን ግን እዚህ ላይ መግዛትም ሆነ መሸጥ ትችላላችሁ። እንዴት? ለምሳሌ sell የሚለው ላይ ብትገቡ እንደምትመለከቱት እዚህ ጋር ወደ 400 ሺህ፣ 4 ሚሊዮን የተለያዩ፣ እዚህ ለምሳሌ 28 ሚሊዮን፣ 2800 እንደዚህ እያደረጉ የተለያዩ ያሏቸውን amount ኦች በተለያየ price መሸጥ ትችላላችሁ። ለምሳሌ እዚህ ጋር እንደምትመለከቱት ይህን sell ብለው ቀጥታ ምንድነው የሚያደርገኝ? እዚህ ጋር ያለኝ USDT ካለኝ በቀጥታ ይህንን ያክል Hamster በዚህ price አንዱ በ0.01 USDT፣ በዚህ USDT 4000 USDT አካባቢ እዚህ ጋር የተሸጡትንም ማየት ትችላላችሁ። Filled ያሉ የተሸጡ አሉ፣ እነሱም ማየት እንችላለን። ለምሳሌ እዚህ ጋር እንደምትመለከቱት የተሸጡ ለምሳሌ እዚህ ጋር ወደ 1 ሚሊዮን የሚሆን አለ፣ አንድ USDT ተሽጧል። Wow፣ ይገርማል። እዚህ ጋር እንደምትመለከቱት በአንድ አንድ USDT የተለያዩ ሰዎች በ4 USDT የተለያዩ ተሽጠዋል ማለት ነው። እና ከነሱ ማለትም ከ total supply ያቸው ላይ ቀንሰው ወደዚህ market ላይ ባስገቡት መሰረት መግዛትም ሆነ መሸጥ ትችላላችሁ። እንዳልኳችሁ ግን Hamster ላይ tap tap ያደረጋችሁትን coin መሸጥ አትችሉም። ለዛሬ ይዤላችሁ የመጣሁት ትንሽ ጥያቄ መልስ ነገር ይህን ይመስላል። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የደምታችሁ ብታደርጉ እነዚህ አይነት ቪዲዮ ይሰጣችኋል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ይመቻችሁ።